ስለፈጠረሽ ርቦኝ ነው፣ ስለቸገረኝ ነው የማስቸግርሽ። ለእኔ አንድ ጉርሻ ሕይወቴን ታቆይልኛለች። እባክሽን እህቴ።
አሹ ከየት ሆኖ ነው ዱብ እና እዳ የሆነብን እንዴ? አስደነገጠን እኮ አስበረገገን። ምን አስቦ ነው አሹ? አደይን ሊያገኛት ነው የመጣው ወይስ ደግሞ እውነትም ወደ አዲስ አበባ ኮብልሎ የሚበላው አጥቶ ምግብ እየፈለገ ነው? ምን ታስባላችሁ?
አደይ እንዳታሳዝኛት ተጠንቀቂ። እማዬ ስትመጣ ታዝንብሻለች።
ልትሄድ ነው?
አዎ ፍቅር፣ አደራሽን። እኔ እስክመለስ ድረስ ምንም የተለየ ነገር መስማት አልፈልግም። እንደዛ የማይሆን ከሆነ ግን ለማዬ ነግራትና እሷ ጋር ትሄጃለሽ።
እንደተለመደው ባርኪ ነገሮችን አበላሽቶ ውልቅ ሊል ነው። በቀጣይ ክፍል ጥሩ ጊዜ ሊኖር ይችላል። ለማ አትሉኝም? ለአደይ እና ለዴቭ እንዴት ናችሁ? ውድ የአደይ ተከታታይ ድራማ ቤተሰቦች አማን ናችሁ ወይ? ዛሬም አብረን አደይን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን ሹክ ምላችሁ ይሆናል። አደይ በትላንትናው ክፍል አሪፍ ነበረ። ያው የቁዘማ ጊዜ ነበረ። የቁዘማ ጊዜ እንደሚሆን እንግዲህ ያው የታወቀ ነው። ባርኮት በማይመጣበት ሰዓት መጣ ማለት እዛ ቤት ውስጥ የቁዘማ ጊዜ ነው ማለት ነው። ግን ትንሽ ከቁዘማ ወጣ እንድንል ያደረገን የናኦል መመለስ ነው። ናኦል ስለተመለሰ ደስ ብሎናል። በተለይ ሊዱ ኧረ በስመ አብ ፈካች እኮ፣ ጽጌረዳ አበባ ሆነች እኮ ልጅቷ። ግን ችግሩ ዴቭ በመሀላቸው ስላለ ያው ነገሮች እንዲራራቁ ወይም ምናምን ያደርጋል። ግን ይችላል ብዬ አላስብም። ምክንያቱም ሁለቱም ይዋደዳሉ። ስለዚህ ይረዳቸዋል ብዬ አስባለሁ። ያው በአንዴ ይረዳቸዋል ማለት ባልችልም ከሆነ ጊዜ በኋላ ይረዳቸዋል ብዬ ነው የማስበው። ያው ልጁም ጥሩ ልጅ ነው፣ መልካም ልጅ ነው። የሰራው ስራ ጥሩ ባይሆንም ጥሩ ጎን ደግሞ አለው። So አመዛዝነን ብናይ አሪፍ ነው ብዬ አስባለሁኝ። ለሊዱ ይገባታል ብዬ ነው የማስበው። ያው ከዚህ በኋላ እንግዲህ ያው ምንድን ነው የሚባለው አለ አይደለ? ደስ ይላል። ግን የእነሱ ነፃነታቸው ራሱ ደስ ይላል። ሁለቱም ነፃ የሆኑ ልጆች ናቸው። ሊዱም ነፃ የሆነች ልጅ ነች። ናኦልም ነፃ የሆነ ልጅ ነው። በቃ relax አድርገው ምናምን በቃ መደባበቅ ምናምን ማፈር ምናምን የለም። በቃ ወፍ መናገር የሚፈልገውን በፊት ለፊት፣ እሷም እንደዛው። ትላንትና ግን ዱብና እዳ የሆነብን ነገር አሹ ምን ተፈጥሮ ነው ሮጦ የመጣው እዛ? ምን ታስባላችሁ? እስኪ በሰላሙ ነው አሹ የመጣው? የአደይ አባት አደይ የምትሰራበትን ቤት አውቆ ቀድሞ አሹ ሊያስጠነቅቃት መጥቶ ነው ወይስ ደግሞ አሹን እንዳየ ነው እርቦት ምግብ ፈልጎ ነው እዛ ቤት የሄደው? ለምንስ ሊርቦ ቻለ? እንዴትስ ወደ ከተማ መጣ? ምን ታስባላችሁ? እስኪ ሀሳብ ካላችሁ comment ላይ አስቀምጡልኝ። እኔ ከመናገሬ በፊት እንደው ትንሽ እሺ ጀባ በሉኝ፣ ጊዜ ልስጣችሁ፣ ጀባ በሉኝ፣ ግድ የላችሁም። Comment ጠቅ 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 አድርገው ይኸው አሁን ጨርሳችኋል። አንዳንዶቻችሁ እንደውም ጎበዞች ናቸው። አንዳንዶቻችሁ ቀስ ብላችሁ ነው የምጽፉት፣ ታገዛችኋለሁ፣ ችግር የለውም። እኔ ለሁሉም አለው። ቀስ በል ካላችሁኝ ቀስ፣ ፍጠን ካላችሁኝ ፍጠን አለው። እስካሁን ጨርሳችኋል አይደለ? አዎ። ለማንኛውም እንመለስ ወደ አሼ። አሼ የመጣበትን ምክንያት ዘርዘር አደርግላችኋለሁ፣ እናንተ ትመርጣላችሁ። አንደኛው የአደይ አባት አደይ የምትሰራበትን ቦታ ስላወቀ አሼ ሊያስጠነቅቃት እዛ ቤት መጥቷል፣ ቀድሞ መጥቷል ማለት ነው። ይሄ ነገር ሊሆን ይችላል። ይሄ የመሆን እድሉ ምን ያህል ነው የሚለውን በኋላ ታመዛዝናላችሁ እናንተ። ሁለተኛ ደግሞ አሼ እንዳየነው የሚለምን ሰው፣ አቅም ያጣው ሰው ወይም ደግሞ አቅም ያጣ ሰው ሆኖ መጥቷል። ይሄ እንዴት ሊሆን ይችላል? በፍጹም አይሆንም ልትሉ ትችላላችሁ። የሚሆንበት ብዙ መንገድ አለ። ምናልባት እነ ጫኔ እንዲሁም ደግሞ የአደይ አባት ተጨምረው ከሀገሩ አባሮት ሊሆን ይችላል። ወይ እንገላሃለን ምናምን ብሎ አስፈራርተውት ከሀገር ኮብልሎ ሊሆን ይችላል። ኮበለለ ማለት ደግሞ ወደ አዲስ አበባ መጣ ማለት ደግሞ ይሄ ልጅ ስራ መስራት አይችልም፣ ወይ ዳይመንድን ካላገኘ ወይ አደይን ካላገኘ እዛ ጋር ምንም መንቀሳቀስ አይችልም። ስለዚህ ይርበዋል። ሲርበው ደግሞ ያለው አማራጭ ምንድነው? መለመን ነው። የክፍለ ሀገር ሰው ደግሞ ብዙ ጊዜ አይሰርቅም። ከመስረቅ ይልቅ መለመንን ይመርጣልና እንደዛ አድርጎ ሊሆን ይችላል የሚል አስተሳሰብም ሊኖር ይችላል። ሁለት በሉልኝ። ሶስተኛው ደግሞ አሼ በፍጹም እየለመነ አይደለም፣ አውቆ ነው እንደዛ ሆኖ የመጣው። አደይን ለማግኘት ፈልጎ ነው እንደዛ የሆነው። ምናልባት አይከፍቱልኝም ብለው አስቦ ምናምን ይሆናል። ስለዚህ እዛ የመጣው አሼ አውቆ ነው፣ አደይን ፈልጎ ነው ለሆነ ጉዳይ እንጂ ለማኝም አይደለም፣ ወይ ለሆነ መርዶ ነው የመጣው እሷን ይዞ ሊሄድ እንደዛ አይነት ነገርም ሊኖር ይችላል እያልኳችሁ ነው። እናንተ የትኛው ያመዝናል ወይም ደግሞ የትኛው አሪፍ ሀሳብ ነው፣ የትኛው ይቀራረባል ብላችሁ መገመት ትችላላችሁ። ሌላኛው በቅርብ ጊዜ ሙሽራይ ሙሽራይ የወይን አበባይ ሊባልላት ነው። ለሊ ለሊ ልታገባ ነው፣ ልትሞሸር ነው። ቻው ቻው ለሊን ያላችሁ እስኪ እንያችሁ እያላችሁ ትሸኙልኛላችሁ ለኢላ ማለት ነው። So ይህን ነገር በማየታችን ደስ ብሎኛል። ያው እንግዲህ ውድ ተመልካቾቻችን ከበድ ያለ ሰርግ ምናምን እንዳትጠብቁ እሺ። ይሄ ግዘፍ ያለ ሰርግ ምናምን እንዳትጠብቁ፣ ቀለል ያለች ሰርግ ነሽ የምናደርገው። Surprise እናደርጋታለን። ያው ለሊና ኢላ ይጋባሉ። ጥሩ ነው፣ አሪፍ ነው፣ ይጋቡ፣ ደስ ይለናል። እንደዚህ አይነት ነገር ብናይማ wow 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 wow። ብቻ አደራችሁ ፎቶ እንዳታሳዩ ብዬ ነው የምጨልለው። ሰርጉን ትንሽ ቢሆንም ማየት እንፈልጋለን። ለምሳሌ እነ ጽናት ላይ ያየነው ነገር አለ። ለሰርግ ቅድመ ዝግጅት ምናምን ቬሎ መረጣ ምናምን፣ ያው አማርኛዋ ትገባናለች። ገብቷችኋል አይደለ? አማርኛዋ ገብቶናል። ያው የቬሎ ማስታወቂያ ነው፣ ይገባናል፣ እንረዳለን። እንደዛም ቢሆን የሆነ ነገር ማየት አለብን። ድባቡ ይኖራል እንዴ አይጠፋም። የቬሎ ማስታወቂያ እንፈልጋለን። የሰርግ ምናምን አካባቢ ምናምኖች እንፈልጋለን። ፈላልገን ምናምን ድብልቅ አድርገን እንበለዋለን። እንዴ አለው የዛለት ራሱን ከካሜራ ጀርባ ቢሆንም አለው። እንደዚህ አይነት ቦታ ላይም አልጠፋም። እንዴ ምን ሆናችሁ ነው? በትናንሽ ሰርግ መሀል ትንሽ አይደለም ሌላ ትናንሽ ሰርጎች አሉ። እንደዛ ነው አይደለ ተረቱ። አላቅም እኔ ከተረጋ እንግዲህ ችግር አለብኝ። ዞሮ ዞሮ በሱ ነገር ደስ ብሎናል። ብቻ አሪፍ ጊዜ ነበረ እዛ ጋር። ወደ ዴቭና ወደ አደይ ስመለስ ዴቭና አደይ በቃ ቁርጣቸውን አውቀዋል። ቁርጣቸውን አውቀዋል ማለት አደይ ዴቭን እንደምትወድና ዴቭ ላይ እንደምታመዝን ከባርኪ ጋር ስታወራ እንዲሁም ደግሞ ለዴቭ ስትከራከር አይተናል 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 ሰምተናል። አዎ ምንም ማድረግ አይቻልም። በዛም ነገር በጣም ደስ ብሎናል። ዴቭ ደግሞ አሁን ጥሩ አቋም ይኖረዋል ብዬ አስባለሁ። ማለት ለሊ አሪፍ ነገር ነው የነገረችው። አደይ ካለችበት ነገር አንጻር አደይ ጎን ሆነ ብትንከባከባት ብታግዛት፣ ይሄ ስለ ፍቅር ምናምን እያወራ ከምታስጨንቃት ዝም ብለህ ስታግዛት ብትንከባከባት፣ ምንም ነገር እንዳይጎላት እንድትደሰት ብታደርጋት አንተ ሳታስገድዳት እሷ ራሷ ትወድሃለች። ሴት ልጅ የሚንከባከባት ምናምን ምናምን ብላ ስታስረዳ የነበረው ነገር 100% ትክክል ነው። ይሄ ግን የሚሰራው ልክ ለእንደ አደይ አይነት ሴቶች ነው። አንዳንድ ሴቶች ላይ አይሰራም። እዴ 100,000 ጊዜ ብትንከባከቧት አትሰማችሁም። የማን ሚስት ነበረች? የሆነ የታዋቂ ሰው ሚስት፣ የፈረንጆች ነች። የእግር ኳስ ተጫዋች ትሁን አላውቅም። በጣም እንክብካቤ ያበዛብኝ ባሌ ብላ ተፋታችሁ። የምሬን ነው የምላችሁ፣ ቁም ነገር ነው፣ የጨዋታ ምናምን አይደለም። የእግር ኳስ ተጫዋች ሚስት ትሁን የዘፋኝ ሚስት ትሁን አላውቅም። በጣም እንክብካቤ ስላበዛብኝ ባለቤቴ ልፈታው እፈልጋለሁ ብላ ፍቺ አቅርባ ፈታችሁ። ተፋቱ ማለት ነው። ለምን? እንክብካቤ ስላበዛባት። እንደነዚህ አይነት ሴቶችም ደግሞ አሉ። ሆ ምን ጉድ ነው ያስብልም guys። እና ሲበዛም ጥሩ አይደለም። ግን አብዛኛው ሴቶች የሚንከባከባቸውን ወንድ የሚጨነቅላቸውን ወንድ ይወዳሉ። አንዳንድ ደግሞ አሉ ስለተጨነክላት ምን ስላደረክላት አይደለም፣ ገንዘብ ካለ ብቻ ብር ካለ ብቻ ፒፕ ካደረግ ትወዳለች። እንደዚህ አይነቶችም አሉ። እንደነዚህ አይነቶቹ ደግሞ አንተን ሳይሆን አንተ ጋ ያለውን ነገር ነው የሚወዱት። ገብቷችሁ አላላላችሁ የፈለጉት አንተ ጋ ያለውን ምንድን ነው? አንተ ጋ ያለው ገንዘብ ምንድን ነው? እውቀት ወይስ famous ነህ? ምንድን ነው? ያንን ነገር አይተው ማለት ነው። እና እንደነዚህ አይነቶችም አሉ። So ለዛሬ የነበረን ቆይታ ይሄ ይመስላል። ያው ከዚህ በኋላ ብዙ አልሄድ አይደለ አልሄድ ብዙ ከሄድኩ ብዙ ነገር ነው ማበላሸው። ግን አንድ ሳላነሳው ማለፍ የማልፈልገው ነገር ኪንጎ ትላንትና ምን ሆኖ ተወጣጠረ እኮ ኧረ በስመ አብ! ጭራሽ እቺም ደረት ሆና በቲሸርት መጣች። ኧረ በስመ አብ ወይ ኪንጎ ጭራሽ ተወጣጥሮ ምናምን ቁመት ስለበለጠው እኮ የበለጠው መሰለህ እንዴ። እኔ ግን እኮ ሴት የላከው እናንተን የላከው የሚባል የሆነ ተረት አለ። እሱን ነገር ነው ያስታወሰኝ። የምሬን ነው የምላችሁ። ኪንጎ ልክ ሳስበው ዴቭ ፊት ለፊት መጥቶ አደይን እያስቸገርካት ነው አሉ። ከዚህ በኋላ አደይ ጋር እንድትቀርብ አልፈልግም ምናምን ምናምን ብሎ በ serious ሲናገር ሴት የላከው ከባድ ነው የሚባለው ነገር ነው ትዝ ያለኝ። በቃ ተረቱ እንዴት እንደሆነ እንግዲህ አላውቅም። ብቻ ያንን ነገር ትዝ እንድል አድርጎኛል። ከባድ ነው ብቻ። ኪንጎ ግን ዝም ብሎ ነው በቃ ማለት ተስፋ ቁረጥ፣ ተስፋ ቆርጥ ነው የሚሻለ እና የራስን መንገድ ብትፈልግ ነው የሚሻለ። ምክንያቱም አንተ ከዚህ በፊት ነው ስህተት የሰራኸው እንጂ አደይ እስካሁን ከአንተ ጋር ልትሆን ትችል ነበረ። ባትጠልፋትና ባታሰቃያት ልደፍራት ምናምን ባትሞክር ኑሮ የአንተ ልትሆን ትችል ነበረ እስካሁን። Maybe ወደ አንተ ታደላ ነበረ ከሁሉም። ግን አንተ ነገሮችን በገዛ እጅ ስላበላሸ በቃ ከዚህ በኋላ ምንም ተስፋ አይኖርህም።
ባርኮትም ምንም ተስፋ አይኖረውም። ቢሄድ ነው የሚሻለው። እሱ ዝም ብሎ የሚመጣበት ሰዓት ብቻ እኔ እያበሳጨኝ እንጂ ባይመጣ ሁላ ደስ ይለኛል። በቃ አሁን ተስፋ ያለው ዴቭ ብቻ ነው። ዴቭ ብቻ ነው ተስፋ ያለው። ዴቭ ደግሞ በራሱ እጅ ነገሮች እንዳያበላሽ ያው ትንሽ ረጋ ቢል አሪፍ ነው። እመክረዋለሁ ደውዬ፣ እንዳታስቡሽ እንዳታስቡ። በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ እንደወንዙ አልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace.